ይህ ካልዕ Entertainment ዜና ነው። Subscribe በማድረግ የዘወትር የ entertainment ዜናችን ታዳሚ ይሁኑ። መልካም ቆይታ።
ሰላም፣ እንዴት ናችሁ? የካሊ ዩቲዩብ ቻናል ተከታታዮች፣ ዛሬም እንደ ሁሌው የመዝናኛ መልእክቴ ለእናንተ subscribe በማድረግ አብሮነታችሁን አሳዩን። ፕሮፌሰር አሸናፊ ከበደ ስም የተሰየመው የጥበብ ማዕከል ተመረቀ። ጋዜጠኛ መኮንን ወልደ አረጋይ እነሆ ማሟሻ የተሰኘው አዲስ መጽሐፍ በሚቀጥለው ሳምንት ለንባብ ይበቃል። እያዩ ፈንገስ ቲያትር አይቀርብም ተባለ። ከወደ ለንደን በተለያየ ጊዜ ተጥለው የተገኙ ህጻናት ወላጆቻቸው አንድ ስለመሆናቸው ተገለጸ። በፕሮፌሰር አሸናፊ ከበደ ስም የተሰየመው የጥበብ ማዕከል ተመረቀ። የያሬድ የሙዚቃ ትምህርት ቤት የመጀመሪያ ዳይሬክተር የሆኑት ፕሮፌሰር አሸናፊ ከበደ ስም የተሰየመው የጥበብ ማዕከል ተመርቋል። ፕሮፌሰር አሸናፊ ከበደ በመጀመሪያ ዳይሬክተርነት ባገለገሉበት በአዲስ አበባ ዩኒቨርሲቲ በሚገኘው የያሬድ ሙዚቃ ትምህርት ቤት በስማቸው የተሰየመው ፕሮፌሰር አሸናፊ ከበደ የሙዚቃ ጥበብ ማዕከል ባሳለፍነው ቅዳሜ ሰኔ 1 2016 ዓ.ም ተመርቋል። ይህ ሙዚቃ ጥበብ ማዕከል በርካታ ሙዚቀኞችንና የሙዚቃ ታዳሚያንን በሀገራችን ለሙዚቃ ማቅረቢያ የተሰራ ግዙፍና የመጀመሪያ ማዕከል እንደሆነም ተነግሮለታል። የሙዚቃ ሊቅ ፕሮፌሰር አሸናፊ ከበደ በኢትዮጵያ ዘመናዊ ሙዚቃ ውስጥ ትልቁን አሻራ ያሳረፉና ዘመናዊ አይሸሬ የሙዚቃ ስራዎችን ያበረከቱ የሙዚቃ ሊቅ እንደነበሩ ይነገርላቸዋል። እረኛው ባለዋሽንት፣ የኢትዮጵያ ሰላም፣ የእሳት እራት፣ የተማሪ ፍቅር እና ሌሎችን ሙዚቃዎችን ለአድማጭ ጆሮ ያደረሱ የሙዚቃ ደራሲና አቀናባሪም ናቸው። ከመጽሐፍ መንደር የጋዜጠኛ መኮንን ወልደ አረጋይ እነሆ ማሟሻ የተሰኘ አዲስ መጽሐፍ በሚቀጥለው ሳምንት ለንባብ ይበቃል። ጋዜጠኛ መኮንን ወልደ አረጋይ ስለ መጽሐፉ በመግቢያውም ላይ በተለይ የሬዲዮና በቴሌቪዥን የቀረቡ መሰናዶዎችን ያዳመጡና የተመለከቱ ወዳጆቼ ይህንን ቁም ነገር ተሰንዶ በህትመት ቢቀርብ እጅግ ጠቃሚ እንደሆነ ባገኙኝ አጋጣሚ ሁሉ ሳያስገነዝቡኝ ቦዝነው አያውቁም። እናም ዛሬ ጊዜው ደርሶ የመጀመሪያ ቅጽና ሌሎችን ስራዎችን አይን ገላጭ የሆነውን እነሆ ማሟሻ እንካችሁ ብያለው ብለዋል። መጽሐፉ በ200 ገጾች የተቀነበበ ሲሆን በጀርባ ዋጋ በ250 ብር ለአንባቢያን ይደርሳል ተብሏል። እያዩ ፈንገስ ተውኔት አይቀርብም ተባለ። በበረከት በላይነህ ተደርሶ በግሩም ዘነበ የሚተወነው እያዩ ፈንገስ የአንድ ሰው ተውኔት መድረክ ላይ መቅረብ ከጀመረ ዘንድሮ 10 ዓመታት እንደሚሞላው አዘጋጆቹ አስታውቀዋል። እያዩ ፈንገስ 10ኛ ዓመት በዓልን አስመልክቶ ዛሬና አርብ ሰኔ 7 2016 ዓ.ም በራስ ሆቴል ሊቀርብ የነበረው ዝግጅት ከአቅም በላይ በሆነ ምክንያት በዛሬው ዕለት እንደማይቀርብ አዘጋጆች ስለማስታወቃቸው ኢቨንት አዲስ በድረገጹ አሰምቷል። በተውኔቱ አዘጋጆች ወደፊት ተለዋጭ ፕሮግራም ሲኖር ለተመልካቾች እንደሚያሳውቁ ጨምረውም ገልጸዋል። በተጨማሪም ለ10ኛ ዓመት በዓላችን መልካሙን ሁሉ ለተመኛችሁልንና በጠመዝማዛው መንገዶቻችን አብራችሁ ስለነበራችሁ ወገኖቻችን ምስጋናችን ወሰን የለውም በማለት መልእክታቸውን አክለውም አስተላልፈዋል። ከወደ ለንደን የተሰማው በተለያዩ ዓመታት ለንደን ከተማ ውስጥ መንገድ ላይ ተጥለው የተገኙ ጨቅላ ህጻናት በተመሳሳይ ወላጅ ያላቸው በመሆናቸው እህትና ወንድም እንደሆኑ በምርመራ ሲረጋገጥ እናትና አባታቸው በፖሊስ እየተፈለጉ እንደሆነም ነው የተገለጸው። በጣም የሚያሳዝነው ደግሞ ኤልሳ ተጥላ ስትገኝ እትብቷ እንኳን አለመቆረጡና ከተወለደች ገና የሰዓታት ዕድሜ ብቻ እንደነበራት ሐኪሞች ተናግረዋል። ህፃኗም ስትገኝ ሰውነቷ እጅጉኑ ቀዝቃዛ የነበረ ቢሆንም በተደረገላት የጤና ክትትል አሁን ላይ ሙሉ ለሙሉ አገግማ በጥሩ ጤንነት ላይም ትገኛለች። በተመሳሳይ ታላቅ ወንድምና እህቷም በተለያዩ ዓመታት በምስራቅ ለንደን አካባቢ በብርድ ልብስ ተጠቅልለው ነበር የተገኙት። በአስተዳደጋቸውም ዙሪያ ሶስቱም ልጆች ወንድምና እህት መሆናቸው እንዲያውቁ እንደሚደረግ እናም በእድገታቸውም ዙሪያ እንዳስፈላጊነቱ ግንኙነት እንዲኖራቸው እንደሚደረግ ነው የተገለጸው። ስንቶቻችን ስለ ሄሎ እናውቃለን? ስልካችንን ጠርቶ ካነሳነው በኋላ ሄሎ ማለታችን አይቀርም። ነገር ግን ሄሎ ትክክለኛ ትርጉሙ የአንዲት ሴት ስም መሆኑን ስንቶቻችን እናውቃለን? ይሄ የኔ ጥያቄ ነው። አዎ፣ ሄሎ የሴት ስም ነው። ታዲያ ይህች ሴት ማን ነች? ማርጋሬት ሄሎ ትባላለች።
ስልክን በመፍጠር ለዓለማችን ጀባ ያለው የግራሃም ቤል እጮኛ ናት። ስልኩን ከሰራም በኋላ በሙከራም ወቅት በስልኩ እሷን ለመጣራት የተጠቀመው የራሷን ስም በቁልምጫ hello በማለት ነበር። ታዲያ ዛሬ ላይ ይህች ሴት ስልኩን ከፈጠረው ሰው በላይ በእያንዳንዳችን የስልክ ልውውጥ ውስጥ ስሟ ተደጋግሞ ተደጋግሞ ይጠራል። ከ50 በላይ ሀገራትም hello በሚል ስሟ በተለያየ ቅላጼ በስልክ ልውውጥ ውስጥ የእሷን ስም ደጋግመው ደጋግመው ይጠቀሙበታል። ለቁልምጫ ሰበብ ተብሎ በግራሃም ቤል የተጠራው ስሟ ዓለም አቀፍ መለያ ሆኖ ቀርቷል። ታዲያ ከዚህ በላይ ከመቃብር በላይ ስም ይውላል?